ውድ እግዚአብሔር ልጆች፣ አሁን ደግሞ የምንሸጋገረው በየሳምንቱ ጥሩ ጥሩ መልእክቶችን ወደምታስተላልፍልን እህታችን ብሌን አብስራ ነው። ለዛሬም አንድ መልእክት አሰናድታልናለች። አሁን ወደ ዝግጅቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ የእግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድ የእግዚአብሔር ልጆች ለዛሬ ካነበብኩት የማካፈላችሁ ስለ እመቤታችን ዕርገት ነው። ውድ የእግዚአብሔር ልጆች እናንተም እንደምታውቁት ሐዋርያት ከእመቤታችን ድንግል ማርያም ጋር ይኖሩ ነበር። ከዕረፍቷ በኋላ ግን ከእነርሱ በመለየቷ እጅግ አዘኑ። በዚህ ወቅት የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸው። እርሷን በስጋ ያዩ ዘንድም ተስፋ ሰጣቸው። በዚያን ጊዜ ወንጌላዊ ዮሐንስ እስያ በምትባል አገር እያስተማረ በነበረበት በነሐሴ ወር 16ኛ ቀን ተድላ ደስታ ወዳለባት ገነት በመንፈስ ቅዱስ ተነጠቀ። ጌታችን ኢየሱስ ክርስቶስንም የእመቤታችን ማርያም ስጋዋ ካለበት ከዕፀ ሕይወት ዘንድ ተቀምጦ አየው። የንጽሕት እናቱን ስጋ ታወጣ ዘንድ ምድርን እንዲጠሯት ሰባቱን የመላእክት አለቆች አዘዛቸው። እነርሱም የንጽሕት እናቱን ስጋ ታወጪ ዘንድ እግዚአብሔር አዞሻል አሏት። ያን ጊዜም ከዕፀ ሕይወት በታች ካለ መቃብር የእመቤታችን ማርያም ስጋዋ ወጣ። ጌታችንም እንዲህ እያለ አረጋጋት። የተወደድሽ የወለድሽኝ እናቴ ሆይ ዘላለማዊ ወደሆነ መንግስተ ሰማያት አሳርጊ ዘንድ ነይ። ከዚያም በገነት ያሉ እጽዋት ሁሉ አዘነበሉ። መላእክት፣ የመላእክት አለቆች፣ ጻድቃን ሰማዕታትም እየሰገዱላትና ፈጽሞ እያመሰገኗት አሳረጓት። ቅዱስ ዳዊትም ንግሥት እመቤታችን ወርቀ ዘቦ ለብሳ ደርባ ደራርባ በቀኝ ትቀመጣለች እያለ በበገና አመሰገናት። በኪሩቤል ሰረገላ ተቀምጣ ካረገች በኋላም በልጇና በፈጣሪዋ ቀኝ በታላቅ ክብር ተቀመጠች። በዚህም ጊዜ ወንጌላዊ ዮሐንስ ከእርሷ በረከትን ተቀብሎ ከሰገደላት በኋላ ተመልሶ ወደ ምድር ወረደ። ሐዋርያትንም ተሰብስበው ስለ እመቤታችን ስለ ቅድስት ድንግል ማርያም ሥጋ ፈጽሞ ሲያዝኑና ሲተክዙ አገኟቸው። እርሱም እንዳየ እንደሰማና ስጋዋንም በታላቅ ክብር በምስጋና እንዳሳረጓት ነገራቸው። ሐዋርያትም ይህን በሰሙ ጊዜ ዮሐንስ እንዳየና እንደሰማ ባለማየታቸውና ባለመስማታቸው እጅግ አዘኑ። ከዚያም ጌታችን ኢየሱስ ክርስቶስ ተገልጦ የፍቅር የአንድነት ልጆች ሆይ ሰላም ይሁንላችሁ፣ ስለ እናቴ ማርያም ስጋ ለምን ታዝናላችሁ? እነሆ እኔ እርሷን በስጋ ላሳያችሁ፣ ልባችሁም ደስ ሊለው ይገባል ብሏቸው ወደ ሰማይ አረገ። ሐዋርያትም ለዓመት ከቆዩ በኋላ የነሐሴ ወር በገባ ቀን ዮሐንስ ለሐዋርያቱ እንዲህ አላቸው። አምላክን የወለደች የእመቤታችንን ስጋዋን ለማየት የተዘጋጀን አድርጎ ያሳየን ዘንድ ኑ ይህን ሁለት ሱባኤ በጾም በጸሎት የክብር ባለቤት ጌታችን ኢየሱስ ክርስቶስን እንለምነው። በልጇ በወዳጇ ቀኝ ተቀምጣ አይተን በእርሷ ደስ እንዲለን። ዮሐንስም እንዳላቸው በጾም በጸሎት ሱባኤ ያዙ። በነሐሴ 16ም ጌታችን ኢየሱስ ክርስቶስ ሁሉንም ሐዋርያት ወደ ሰማይ አወጣቸው። በታላቅ ክብር በተወደደ ልጇ ቀኝ ተቀምጣ ከስጋዋ ተዋህዳ ተነስታ እመቤታችን ማርያምን አዩአት። እርሷም እጆቿን ዘርግታ የከበሩ ሐዋርያትን ባረከቻቸው። በልባቸውም እጅግ ደስ አላቸው። ጌታችን ኢየሱስ ክርስቶስም በከበረ ሥጋውና ደሙ ላይ ሰራኢ ካህን ሆነ። እስጢፋኖስንም አዘጋጀ። ዮሐንስም በመፍራት ቆሞ አለ። በዚያን ጊዜ ከቶ እንደርሱ ሆኖ የማያውቅ ታላቅ ደስታ ሆነ። ጌታችንም የቅዳሴውን ሥርዓት በፈጸመ ጊዜ ሥጋውና ደሙን አቀበላቸው። ከዚያም በኪሩቤልና በሱራፌል ሰረገላ ተቀምጣ በምታርግ ጊዜ ጌታችን ኢየሱስ ክርስቶስ እናቱን እመቤታችን ማርያምን እንዲህ አላት። በዚህች ቀን የሆነ የዕርገትሽን መታሰቢያ በዓለም ውስጥ እንዲሰብኩ ልጆችሽ ሐዋርያትን እዘዣቸው። መታሰቢያሽን የሚያደርገውን ሁሉ ተጠብቆም በዚህች ቀን ቅዱስ ቁርባን የሚቀበለውን ኃጢአቱን እደመስስለታለሁ። የእሳትን ስቃይ ከቶ አያያትም። መታሰቢያሽን ለሚያደርጉ ሁሉ በዚህች ቀን ለድሆች በስምሽ ለሚመጸውተውም ቸርነቴ ትገናኘዋለች። ይህም ስጋሽ ወደ ሰማይ ያረገበት ነው። እመቤታችን ቅድስት ድንግል ማርያምም ክብር ይግባውና ጌታችንን እንዲህ አለችው፣ ልጄ ሆይ እነሆ በዓይኖቻቸውም አዩ፣ በጆሮቻቸውም ሰሙ፣ በእጆቻቸው ያዙ፣ ሌሎችም ታላላቅ ድንቆች ስራዎችን አዩ። እመቤታችንም ይህን ስትናገር ጌታችን ሰላምታ ሰጥቷቸው በታላቅ ደስታ ወደ ደብረ ዘይት ተመለሱ። ውድ እግዚአብሔር ልጆች፣ እኛም በፍጹም ደስታ መታሰቢያዋን ልናደርግ ዘንድ ይገባናል። ምክንያቱም እርሷ ስለኛ ወደ ተወደደ ልጇ ሁልጊዜ ትማልዳለችና። ምንጭ የነሐሴ ወር ስንክሳር። ውድ የእግዚአብሔር ልጆች፣ ለዛሬ ያቀረብኩላችሁ መልእክቴ ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክቴ እንዳትረሱ እሺ ጎበዞች። የእመቤታችን የቅድስት ድንግል ማርያም ምልጃዋ በረከቷ በሁላችን ላይ ይደር፣ አሜን። ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር አይለየን።
እሺ ተመልካቾቻችን፣ መልእክቱን የተከታተለውን ይመስል ነበረ። መልእክቱን ላቀረበችልን ለእህታችን ብሌን አብስራ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን።
አሜን።